ጋሞ ዞን የተለያዩ ባህላዊ፣ ታሪካዊና ሃይማኖታዊ ቅርሶች ባለቤት ነው። በዞኑ ረዥም ዕድሜ ያስቆጠሩ ታሪካዊ ገዳማትና ደብሮች ይገኛሉ። በጋሞ ጎፋ ሀገረ ስብከት ውስጥ የሚገኙ ዕድሜ ጠገቡ የኤሌ ደብረ ብስራት ቅዱስ ገብርኤል ገዳም ደግሞ አንዱ ነው። ታላቁ የኤሌ ቅዱስ ገብርኤል ገዳም መገኛው በጋሞ ዞን ደራማሎ ወረዳ ኤሌ ኮዶ ቀበሌ ሲሆን ገዳሙ በ14ኛው መቶ ክፍለ ዘመን በዘርዓ ያዕቆብ ዘመነ መንግስት የተመሰረተ ነው። በወቅቱ የግራኝ አህመድን ጦር በመሸሽ ጽላቱን በመያዝ አሁን ወዳለበት ስፍራ መምሬ ይገዙ፣ መምሬ ተገኝና መምሬ መንግስቱ የተባሉ የሃይማኖት አባቶች ይዘውት መምጣታቸውን በገዳሙ ያሉ መረጃዎች ያመለክታሉ። ገዳሙ ሕንፃ መቅደስ ውስጥ ከብሮ ስርዓተ አምልኮ መፈጸም ከጀመረ 578 ዓመታት አስቆጥሯል። ታላቁ የኤሌ ቅዱስ ገብርኤል ቤተ ክርስቲያን በ1924 ዓ.ም ወደ ገዳምነት እንዲያድግ ጥያቄ የቀረበ ሲሆን ለረዥም ዓመታት ቆይቶ በ1954 ዓ.ም እንዲገደብ ተፈቅዶ በወቅቱ ሀገረ ስብከት ባለመቋቋሙ ምክንያት በነገስታት በሚመረጡ ባላባቶች እና ደጃዝማች ሲተዳደር መቆየቱን ታሪክ ያስረዳናል። የገዳሙ አሰራር እንደ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብ ነው። ጣሪያው በጽድና ወይራ እንጨት የተሰራ ሲሆን ያለምንም ሚስማር እንደ አካባቢው ባህላዊ የሳር ክዳን ቤት እንዳይበጣጠስ በቅቤ በታሸ ልጥ የታሰረ ጣሪያ እስካሁን ድረስ ምንም አልሆነም። የአፄ ምኒልክ ሰራዊት ወደ አካባቢው በመጣ ጊዜ የገዳሙ ጽላትን ጨምሮ ሌሎች ቅርሶችም በደጃዝማች ገነሜ አማካኝነት ወደ ሸዋ ተወሰዱ። በወቅቱ የአካባቢው ሽማግሌ ከኤሌ ተነስተው እስከ አዲስ አበባ በእግራቸው ተጉዞ የተወሰዱ ቅርሶች እንዲመለሱ በንጉሥ አፄ ምኒልክ ችሎት ላይ ጥያቄ አቅርበው ንዋየ ቅድሳቱ እንዲመለሱ ተወስኗል። በዚህ ገዳም ውስጥ ከ400 ዓመታት በላይ ያስቆጠሩ የወርቅ መስቀል፣ የወርቅ ለምድ፣ ካባ፣ በብርና በናስ የተለበጡ አክሊሎች፣ ከዝሆን ጥርስ የተሰራ መቋሚያ፣ የተለያዩ የብራና መጻሕፍት እና የሰጎን እንቁላሎችም ይገኛሉ። እነዚህ ቅርሶች በሚፈለገው ልክ ጥበቃ የተደረገላቸው አለመሆኑን የሚናገሩት የሃይማኖት አባቶች የሚመለከተው አካል ለቅርሶቹ አስፈላጊውን ጥበቃ እንዲያደርግ መልእክታቸውን አስተላልፈዋል። የኢትዮጵያ ቅርስ ጥበቃ ባለስልጣን እና በኢትዮጵያ ባህል ቱሪዝም የቅርስ ጥበቃ ባለስልጣን ገዳሙ በቅርስነት ተረክቧል። ኤሌ ደብረ ብስራት ቅዱስ ገብርኤል ገዳም ዓመታዊ የንግስ በዓልን ለማክበር በሺዎች የሚቆጠሩ የሃይማኖት ተከታዮች ወደ ገዳሙ ይተማሉ። ታድመው ተጠምቀው በረከትን አግኝተው ይመለሳሉ።